ሕይወትህን ተደሰትባት በዶክተር ሙሐመድ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበሯችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ረሕመት ጥበቃው አይለያችሁ እያልኩኝ ይህ ዘወትር ማክሰኞ የምናቀርብላችሁ ከዶክተር ሙሐመድ ቢን አብዱራህማን አልዓሪፊ መጣጥፍ ላይ የተወሰደ ምርጥ ትምህርት ነው። ሕይወትህን ተደሰትባት ክፍል 8። አያቴ አንድን የቆየ ምሳሌያዊ አነጋገር ያወሳ ነበር። ሴት ፍየሉን ችላ ያለ ሰው ወንድ ፍየል ይዛ ቤቱ ትመጣለች። ይህም ማለት ስሜታዊ ፍላጎቶቿ ያልተሟሉላት ሴት ላሰባት ሌላ ወንድ ፈቃደኝነቷን ታሳያለች ማለት ነው። የዚህ ምሳሌያዊ አነጋገር ዋነኛ ነጥብ ሴትና ወንድን ከሴትና ወንድ ፍየሎች ጋር ማመሳሰል አይደለም። ሴትና ወንድ የህይወት አጋር ናቸው። አላህ ለወንድ ጠንካራ አካል ሲሰጠው ለሴት ደግሞ ጠንካራ ስሜት ሰጥቷታል። ስንቴ ነው ጀግኖችና ታላላቅ መሪዎች ሳይቀሩ ሴት ያላትን ብልሃት ሲያጡ የምናስተውለው። ሴትን በጥበብ ለመቅረብ የስሜቷን ቁልፎች ማወቅ ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም ወንዶች ከእነሱ ጋር በደስታ መኖር ይችሉ ዘንድ ሴቶችን በርህራሄ እንዲይዙና ለስሜታቸው ቦታ እንዲሰጡ መክረዋል። አባቶች ለሴት ልጆቻቸው ሩህሩህ እንዲሆኑ አዘዋል። ሁለት ሴት ልጆቹን ተንከባክቦ ያሳደገ ሰው እኔና እሱ በፍርዱ ቀን እንዲህ ነን በማለት ሁለት ጣቶቻቸውን ወደ ላይ በማድረግ አሳይተዋል። ወንዶች ልጆች እናቶቻቸውን እንዲንከባከቡ መክረዋል። ማክበር ያለብኝ ማንን ነው ተብለው ለተጠየቁት ጥያቄም እናትህን፣ እናትህን፣ እናትህን ከዚያም አባትህን በማለት መልሰዋል። ቡኻሪና ሙስሊም ዘግበውታል። በተመሳሳይ ባሎች ሚስቶቻቸውን መንከባከብ እንዳለባቸው መክረዋል። ሴቶቻቸውን ያሳዘኑ የጎዱትን ደግሞ ተችተዋል። በመጨረሻው ሐጅ ላይ ጥቁሩና ነጩን፣ አዛውንቱንና ወጣቱን፣ ሀብታሙንና ድሃውን ባካተተ 100,000 ሐጃጅ ፊት ያደረጉትን ንግግር አንብብ። ሴቶቻችሁን በጥሩ ሁኔታ ያዙ። ሙስሊም ዘግበውታል። አንድ ቀን የተወሰኑ ሴቶች በባሎቻቸው የደረሰባቸውን በደል ለመንገር ሰብሰብ ብለው የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ዘንድ መጡ። ነቢዩ ይህን ሲሰሙ ከሰዎች መካከል ቆሙና እንዲህ በማለት ተናገሩ። የተወሰኑ ሴቶች በባሎቻቸው ተማረው የነቢዩ ሚስቶች ዘንድ መጡ። እነዚህ ባሎች እናንተ መካከል ጥሩዎች አይደሉም። አቡ ዳውድ ዘግበውታል። ከእናንተ መካከል በላጩ ለቤተሰቡ ጥሩ የሆነ ነው። እኔ ለቤተሰቦቼ ጥሩ ነኝ። ትርሚዚ ዘግበውታል። እስልምና ሃይማኖት ለሴት ልጅ ትልቅ ክብር ሰጥቷል። ለሴቶች ሲባል ጦርነቶች ተነስተዋል። የሰው ልጅ ስጋ ተከትፏል፣ ጭንቅላት ተቆርጧል። አይሁዶች መዲና ውስጥ ከሙስሊሞች ጋር ተጎራብተው ይኖሩ ነበር። አላህ የሂጃብን ትዕዛዝ ማውረዱን ተከትሎ ሙስሊም ሴቶች መሸፋፈናቸውን አልወደዱትም። እናም የንቅዘትን ፍሬ ለማብቀልና ሴቶችን ለመገላለጥ ሞከሩ። ነገር ግን አልተሳካላቸውም። ከዕለታት አንድ ቀን አንዲት ሙስሊም ሴት ወደ በኑ ቀይኑና አይሁዶች የገበያ ቦታ ትሄዳለች። ጨዋና ትሁት ሴት ናት። የጌጣጌጥ መደብሮችን እየጎበኘች ነበር። አይሁዶቹ ሲያዋት በአለባበሷና በጨዋነቷ ተናደዋል። ሊያዋርዷትና ሊያንቋሿት ፈለጉ። ሂጃቧን ከላዋ ላይ ሊያነሱባትና ፊቷን ሊገልጧት ሞከሩ። ነገር ግን ተቃወመቻቸው። የጌጣጌጥ መደብሩ ባለቤት ሳታየው የቀሚሷን ጫፍ ከሂጃቧ ጋር አሰረው። ስትቆም ሰውነቷ ተጋለጠ። አይሁዶች ይስቁ ጀመር። ሴትየዋ በጣም አለቀሰች። አካሌን ከሚገልጡኝ ቢገድሉኝ ምን ነበር ስትል ተመኘች። ይህን የተመለከተ አንድ ሙስሊም በጣም ተናደደና ጦሩን ሰብቆ ጌጣጌጥ ሻጩን ገደለው። ሌሎች አይሁዶች ተባብረው ያንን ሰው ገደሉት። ይህን የሰሙት ነቢዩ አለይሂ ሰላቱ ወሰላም አይሁዶች ይህችን ሙስሊም ሴት በማዋረድ ከሳቸው ጋር የገቡትን ውል በማፍረሳቸው ሁሉም እጅ እስኪሰጡና ለውሳኔያቸው ተገዢ እስኪሆኑ ድረስ ከበቧቸው። ለዚህች ሴት ክብር ሲባል ለፈጸሙት ጸያፍ ተግባር ሊቀጧቸው ወሰኑ። ሆዳቸውና ስሜታቸው አይጉደል እንጂ የዚች ሙስሊም ሴት ክብር መጉደል ካላስጨነቃቸው የሰይጣን ተባባሪዎች አንዱ የሆነው ሰው ተነሳ። የሙናፊቆች መሪ አብዱላህ ኢብኑ ኡበይ ኢብኑ ሰሉል ሙሐመድ ሆይ ለወዳጆቼ እዘንላቸው አለ። ይህን የተናገረው ከኢስላም በፊት በነበረው የድንቁርና ዘመን ወዳጆቹ ስለነበሩ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐሳቡ ባለመስማማት ፊታቸውን አዞሩ። በአማኞች ላይ ንቅዘትን የሚያስፋፋ ሰዎችን እንዴት ይቅር ሊሉ ይችላሉ? ሙናፊቁ በድጋሚ ሙሐመድ ሆይ እዘንላቸው አለ። ነቢዩ አሁንም የጨዋን ሴት ክብር በማስበለጥ ፊታቸውን አዞሩበት። ሙናፊቁ ተናደደ። የሸሚዛቸውን ኪስ ይዞ እየጎተታቸው ለወዳጆቼ እዘንላቸው፣ ለወዳጆቼ እዘንላቸው አላቸው። ነቢዩም ተናደዱና ልቀቀኝ አሉት። ነገር ግን ሙናፊቁ አሻፈረኝ ብሎ ነቢዩ ቅጣት እንዳያስተላልፉ ይለምናቸው ጀመር። በመጨረሻ አዎ ያንተ ናቸው፣ ከዚያስ አሉና ተዋቸው። ሆኖም ከመኖሪያቸው ከመዲና አባረሯቸው። አዎ ለተከበረች ሙስሊም ሴት ይገባታል። ሀውላ ቢንት ሰለባ ረዲየላሁ ዐንሃ ከደጋግ የነቢዩ ሶሃቢያት አንዷ ናት። ባሏ አውስ ቢን አልሰሚት በሆነ ባልሆነው የሚቆጣ ሽማግሌ ነበር። አንድ ቀን ከውጭ መጣና ስለ አንድ ጉዳይ አናገራት። መጥፎ መልስ ሰጠችው። ተናደደና ከዚህ በኋላ አንቺ እንደ እናቴ ጀርባ ነሽ ብሏት ወጣ። ከኢስላም በፊት በነበረው የድንቁርና ዘመን ይህ አረፍተ ነገር እንደ ፍች ይቆጠራል። በኢስላም ግን ይህ አይሰራም። ሀውላ በዚህ ጉዳይ ላይ የኢስላም አቋም ምን እንደሆነ አታውቅም። አውስ ወደ ቤቱ ሲመለስ የሀውላ ነፍስ በእጁ በሆነው ጌታዬ እምላለሁ፣ ያንን ቃል ከተናገርክ በኋላ ልትቀርበኝ አትችልም የአላህ መልእክተኛ ፍርድ እስኪሰጡ ድረስ አለችው። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በመሄድ ባሏ የሚያደርስባትን ችግር አጫወተቻቸው። ነቢዩ ዐለይሂ ሰላቱ ወሰላም አረጋጓትና እንዲህ በማለት ታጋሽ እንድትሆን መከሯት። ሀውላ ሆይ እሱ ያክስትሽ ልጅ ነው፣ በዚያ ላይ ሽማግሌ ነው። ስለዚህ በሱ ላይ አላህን ፍሪ አሏት። እሷም የአላህ መልእክተኛ ሆይ ገና ወጣት እያለሁ ነው ያገባኝ።
ቦርጭ የወጣብኝ በእርግዝና ምክንያት ነው። አሁን ሳረጅና ልጅ መውለድ ሳቆም ፈታኝ። አላህ ሆይ ላንተ ነው የምነግርህ አለች። ነቢዩ ንግግሯን ካዳመጡ በኋላ አላህ የእሷን ጉዳይ የሚመለከት ማስረጃ እስኪያወርድ ጠበቁ። ወዲያው ጅብሪል መጣና ይህን ጉዳይ የሚዳኝ አንቀጽ ለነቢዩ ዓለይሂ ሰላቱ ወሰላም አቀበለ። ኸውላ ሆይ፣ አላህ ያንቺንና የባልሽን ጉዳይ በተመለከተ ቁርአን አውርደዋል አሏት። قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما إن الله سميع بصير። አላህ የዚያችን በባሏ ነገር የምትከራከርህን ወደ አላህ የምታሰማውን ሴት ቃል በእርግጥ ሰማ። አላህም በንግግር መመላለሳችሁን ይሰማል፣ አላህ ሰሚ ተመልካች ነውና በማለት የሱረቱል ሙጃደላህን የመጀመሪያ አንቀጾችን አነበቡላት። አንድ ባሪያ ነፃ እንዲያወጣ ንገሪው አሏት። የአላህ መልእክተኛ ሆይ፣ ነፃ የሚለቀው ባሪያ የለውም አለች። በተከታታይ 2 ወር እንዲጾም ንገሪው አሏት። የአላህ መልእክተኛ ሆይ፣ ወላሂ ችሎ መጾም አይችልም፣ ሽማግሌ ነው አለች። ለ60 ድሆች አንድ ወስቅ 160 ኪሎ ግራም ቴምር ይስጥ አሏት። የአላህ መልእክተኛ ሆይ፣ ያን ያክል ቴምር የለውም አለች። እኛ የተወሰነ ቴምር እንሰጠዋለን አሉ። እሷም እኔም ራሴ የተወሰነ ቴምር እሰጠዋለሁ አለች። ነቢዩም ሰለላሁ ዐለይሂ ወሰለም ይህ ላንቺ ጥሩ ነው፣ ሂጂና እንደሱ ሆነሽ ሰድቂ፣ ሰደቃ ስጪ፣ እናም የአክስትሽን ልጅ ተንከባከቢው አሏት። አህመድ ዘግበውታል። ለነቢዩ ሰለላሁ ዐለይሂ ወሰለም የሰዎችን ችግር በመፍታት ረገድ ብልሃትና ብቃት ለሰጣቸው ጌታ ምስጋና ይግባው። እኔም ራሴ ቀድሞ በእናቴና በእህቴ ላይ፣ አሁን ደግሞ በሚስቴና በሴት ልጄ ላይ ብልሃትና ስሜታዊ ጥበባትን በመጠቀም ውጤት አግኝቻለሁ። ራሱ የተከበረ ሰው ካልሆነ በስተቀር ሴቶችን የሚያከብር የለም። ራሱ የተዋረደ ካልሆነ በስተቀር ሴቶችን የሚያዋርድ የለም። ለማስታወሻ አንድ ነጥብ፣ ሚስት የባሏን ድህነት፣ መልከ ጥፉነትና በስራ መጠመድ ልትታገስ ትችላለች። ክፉ ባህሪውን ግን ልትታገስ አትችልም። ህይወትህን ተደሰትባት ክፍል 8 ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳትረሱ። በክፍል 9 እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።